ፍቅር ክፍል 26። ለፍቅር እስከምን ድረስ መስዋዕትነትን እንክፈል? ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ከዚህ ቀደም በፍቅር ዙሪያ በተለያዩ ጊዜ የሚነሱ ጥያቄዎችን በማንሳት ተመልክተናል። ለዛሬ ለፍቅር እስከምን ድረስ መስዋዕትነት መክፈል ይጠበቅብናል የሚለውን አብረን እንመለከታለን። ለፍቅር እስከምን ድረስ መስዋዕትነት መክፈል ይጠበቅብናል? አንዳንዶች ለፍቅር እስከምን ድረስ መስዋዕትነት መክፈል እንዳለባቸው ካለማወቃቸው የተነሳ ራሳቸውን እስከ መጣል፣ ራሳቸውን እስከ መሳት ይደርሳሉ። እንደ ክርስቲያን ማናችንም ብንሆን ሕንፃ ሥላሴን በምንም ምክንያት መጣልና አልባሌ ቦታ ላይ ማስቀመጥ ተገቢ አይደለም። ለፍቅር ሲባል እጅግ ብዙ መስዋዕትነቶችን መክፈል የሚጠበቅና ያለ ቢሆንም በፍቅር ምክንያት የማይገቡ መስዋዕትነቶችን መክፈል ግን ያልተገባና የማይጠበቅ ነው። እስኪ አስቀድመን በመጽሐፍ ቅዱስ ለፍቅር ሲል ያልተገባ መስዋዕትነትን የከፈለን ሰው አብረን እንመልከት። በመጽሐፈ መሳፍንት ከምዕራፍ 13 ጀምሮ አንድ ታሪክ እንመለከታለን። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ሥራን ሰሩ። እግዚአብሔርም ለዚህ ክፋታቸው ፍልስጤማውያንን አስነሳባቸው። በተለያዩ ጊዜያት እግዚአብሔር እስራኤላውያንን ጠብቋል። ነገር ግን እስራኤላውያን የእግዚአብሔርን ውለታ ዘነጉ፣ ድጋሜም ኃጢአት ሰሩ። ነገር ግን በዚያው በእስራኤል ከሚኖሩ ሰዎች ጥቂቶቹ ለእግዚአብሔር ታማኞች ነበሩ። ከነዚህም ከዳን ወገን የሆነው ማኑሄ የሚባል የሳምሶን አባት አንዱ ነው። ማኑሄ ከሚስቱ ጋር ሲኖር ልጅ አልወለዱም። ለረጅም ዘመናት መካኖች ሆነው ቆይተው ነበረ። በብዙ ጸሎት የእግዚአብሔር መልአክ መልአኩ ቅዱስ ሚካኤል ለማኑሄ ተገለጠም፣ ታላቅነቱንም መሰከረ። ይህኔም ልጅ እንደሚወልድ አበሰረው። ማኑሄም ሚስቱን አወቃት፣ ልጅንም ጸነሰች፣ ስሙንም ሳምሶን ብላ ጠራችው። ሳምሶን እስራኤላውያን እግዚአብሔርን በማሳዘናቸው ምክንያት በፍልስጤማውያን እጅ ስለመውደቃቸው ነፃ እንዲያወጣ በእግዚአብሔር የተመረጠ ምርጥ ዕቃ ነበር። ከወይን ጠጅና ከሴት ተከልክሎ ለብቻው እንዲኖር ታዞም ነበረ። ሳምሶን አደገ፣ ኃይለኛና ብርቱም ሆነ። ፍልስጤማውያንን በተለያዩ ጊዜያት ድባቅ መታም። ኃይለኛነቱና ጉልበተኛነቱ በመላው ፍልስጤማውያን ዘንድ ተሰማ። ፍልስጤማውያን ብዙዎች ሆነው ሊማርኩትና ሊገድሉት በተለያዩ ጊዜያት ተነስተው ነበር፣ ግን አልተሳካላቸውም። የሳምሶንን ኃይል መቋቋም አልቻሉም። ምክንያቱም የኃይሉ ምስጢር በሆነው በፀጉሩ አማካኝነት በመንፈስ ቅዱስ ረዳትነት ኃይለኛ ነበረና። ሳምሶን ግን ከጊዜያት በአንድ ቀን ደሊላ ወደምትባል ወደ አንዲት ሴት ተጠጋም። በዚያችም ሴት ፍቅር ወደቀም። ፍልስጤማውያንም ይህን አጋጣሚ መጠቀም ፈለጉም። ደሊላን በተለያዩ መሸንገያዎች ደልለዋት የሳምሶንን የኃይለኛነቱን ምስጢር እንድትገልጥ ጠየቋት። እሷም በተለያዩ ጊዜያት በሚጣፍጡ የፍቅር ቃላት እየደለለችው የኃይሉን ምስጢር እንዲነግራት ወተወተችው። ሳምሶንም በፍቅር ቃሏ ተማረከም። ይህኔ ሳምሶን የኃይሉ ምስጢር ጸጉሩ ላይ እንደሆነና ጸጉሩ ቢቆረጥ ኃይሉ ሁሉ ከሱ እንደሚጠፋ ነገራት። ደሊላም ለፍልስጤማውያን አበሰረች። ፍልስጤማውያንም ደሊላ ጸጉሩን እንድትቆርጠውና ኃይሉን እንድታሳጣው መከሯት። ይህኔም በፍቅር አባብላ ወደ ራሷ አስጠግታ አስተኛችው። ሳምሶን እንቅልፍ ጣለው። ደሊላም ጸጉሩን ቆረጠች።
በነጋውም ፍልስጤማውያን በኃይልና በብርታት መጡ። ሳምሶን አቅሙን አጣ፣ ተማረከም። እግዚአብሔር አታድርግ ያለውን እንዳያደርገው የተመከረውም ባለማድረጉ ሳምሶን በፍልስጤማውያን እጅ ወደቀ። ያ ብርቱ ሺዎችን በአህያ መንጋጋ ሲገድል የነበረው ደከመ። ለአንዴና ለመጨረሻ ጊዜ እግዚአብሔርን ተማጽኖ ይቅርታም ንስሐም ገብቶ ኃይሉን ዳግም አገኘ። ፍልስጤማውያንን ባሉበት በተሰበሰቡበት የቤቱን ምሰሶ በመናድ ራሱንም ፍልስጤማውያንንም እዚያው ቀበረም። ተመልከቱ፣ ለፍቅር ሲባል የሚከፈልም የማይከፈልም መስዋዕትነት አለ። ለፍቅር የሚደረግ አለ፣ ለፍቅር ሲባል የማይደረግም አለ። በዚህ በዘመናችን አብዛኞች ለፍቅር መስፈርት በማብጀታቸው ያንን መስፈርት የማያሟላን ለፍቅር አጋራቸው ለማድረግ ሲቸገሩ እንመለከታለን። ከዚህም የተነሳ ብዙዎች ያልተገባ መስዋዕትነትን ሲከፍሉም እንመለከታለን። ከዚህ ጋር በተያያዘ አንድ በማህበራዊ ድረገጽ ተጽፎ ያገኘሁትን መረጃ ላጋራችሁም። ኤዞፕ የሚባል ከክርስቶስ ልደት በፊት ከ620 እስከ 564 እንደ አውሮፓውያን አቆጣጠር የኖረ ግሪካዊ የተረት አዋቂና ታሪክ ነጋሪ የነበረ ሲሆን አንድ The Lion in Love ወይም ፍቅር የያዘው አንበሳ በሚል ዝነኛና ታዋቂ ተረት ነበረው። ተረቱም እንዲህ ነው። ከዕለታት በአንድ ቀን አያ አንበሶ በአንዲት ውብ ኮረዳ ፍቅር በመውደቁ ልጅቷን እንዲድሩለት ለቤተሰቦቿ የጋብቻ ጥያቄን አቀረበም። የልጅቷ ቤተሰቦችና ሽማግሌዎች ልጃቸውን ለአያ አንበሶ ለመዳር ፈጽሞ አልፈለጉም። ሆኖም የአውሬዎች ሁሉ ንጉሥ የሆነውን አያ አንበሶን በድፍረት ልጃችንን አንድርልህም ብለው ማስቆጣትን ፈሩም። በመጨረሻም የልጅት አባት አያ አንበሶን እንዲህ አለው። በእውነቱ ግርማዊነቶ የጋብቻ ጥያቄ ለልጃችን በማቅረቦት የተሰማን ክብር እጅግ ከፍተኛ ነው። ሆኖም እንደሚያዩት ልጃችን ቀጭንና ኮምሳሳ ኮረዳ ናት። እርሶ ባሎት እጅግ ጥልቅ ፍቅር የተነሳ ጉዳት ሊደርስባት ይችላል የሚል ፍርሃት አድሮብናል። እንዲያው ድፍረት አይሆንብኝና ግርማዊነቶ ጥፍሮትን ቢያስነቅሉና ጥርሶን ቢያስወልቁ የጋብቻ ጥያቄውን በደስታ መቀበል እንችል ነበር አሉ በፍርሃት እየተርበደበዱ። አያ አንበሶ በልጃቸው ፍቅር ከንፎ ስለነበር በፍጥነት ጥፍሩን አስቆረጠም፣ ጥርሱንም አስነቀለ። ከዚህ በኋላም አያ አንበሶ ጥርስ አልባና ጥፍር አልባ ሆኖ በተገባለት ቃል መሰረት ልጅትን ሊያገባ ወደ ልጅት ቤተሰብ ተመልሶ መጣ። የልጅቷ ቤተሰቦች ግን እንኳን ልጅቷን ሊድሩለት ቀርቶ ጥርስ የሌለው ድዱን እያዩ መሬት ለመሬት እየተንፈራፈሩ ፊት ለፊቱ መሳቅ ጀመሩም። ተረት ነጋሪው ኤዞፕ ተረቱን እዚህ ላይ ይቋጫል። መደምደሚያውን ግን አልሰጠም። እዚህ ላይ የፍቅር ልሂቃን ይህንን ተረት ሲተርቱ ለፍቅር ሲባል ያልተገባ መስዋዕትነትን መክፈል ላልተፈለገ ውጤት እንደሚዳርግ ያስተምራሉ። ወዳጄ ሆይ፣ በፍጹም ስለ ፍቅር ብለህ ጥፍርህን አትንቀል፣ ጥርስህንም አታውልቅ። ተመለከትክ አይደል? አንበሳው የመኖሩ ምስጢር ጥፍሩ ነው፣ መንጋጋው ነው። ነገር ግን የመኖሩንና የሕልውናውን መሰረት ጣለ በፍቅር ምክንያት። ፍቅር እስከዚህ ድረስ ከዳረገህ ፍጻሜው እንደ አንበሳው መሳቂያና መሳለቂያ መሆን ነው። በፍጹም የማይገባን መስዋዕትነት አትክፈል። ለፍቅር ሲባል እስከ መሞት እንደ ክርስቶስ ኢየሱስ የተገባና የሚጠበቅ ቢሆንም ነገር ግን የሕልውና መሰረት የሆኑትን መጣል የማይገባ ነው። ወንድሜ፣ አፈቀርኳት ወይም ወደድኳት ያልካት ሴት ሃይማኖትህን ቀይር ብትልህ፣ ስራህን አቁም ብትልህ፣ ቤተሰብህን ካድ ብትልህ፣ በሕይወትህ ዋጋ የምትሰጠውን ትክክለኛና እውነተኛ ጎዳናህን ተወው ብትልህ ታደርገዋለህን? ያን ያደረግክ ዕለት መሳቂያና መሳለቂያ ትሆናለህ። እንደ ሳምሶን ኃይልህንና ጉልበትህን ትነፈጋለህ። እህቴ፣ እወደዋለሁ፣ አፈቅረዋለሁ የምትይው ያ ሰው እምነትሽን ካጂ ቢልሽ፣ ቤተሰቦችሽን ተይ ቢልሽ፣ በሕይወትሽ ዋጋ የምትሰጪውን ትልቅ ቦታ ያስቀመጥሽውን ያን ነገር ተይው ቢልሽና ቢያጣጥልብሽ እርግፍ አድርገሽ ትተይዋለሽን? እንግዲያውስ ፍጻሜው ኤዞፕ እንደተረተው እንደዚያ ምስኪን አንበሳ መሳቂያና መሳለቂያ መሆን ነው። ስለ ፍቅር ሲባል እምነትን መካድ፣ ቤተሰብን መጣል፣ ትክክለኛና እውነተኛ ጎዳናን እርግፍ አድርጎ መተው ፍጻሜው ያላማረ ነው። ሃይማኖትን የሚያስክድ ፍቅር፣ ትክክለኛ ጎዳናን የሚያስት ፍቅር እርሱ ፍቅር አይደለም፣ እርሱ ስሜት ነው። ለፍቅር አጋራችን ብንራብ፣ ብንጠማ፣ ብንሰደድ ምንም ማለት አይደለም። ነገር ግን የማንደራደርባቸው ከፈጣሪያችን ምናልባትም ሊለዩን የሚችሉ ጎዳናዎችን መተው ግን ያልተገባ ነው። እግዚአብሔር የሰጠንን ጎዳና ሃይማኖትን መተው ግን ያልተገባና ለውድቀት የሚዳርግ ድርጊት ነው። እዚህ ላይ ሃይማኖት ስንል ትክክለኛውና እውነተኛው ሃይማኖት የቱ ነው የሚለውን መለየት ያስፈልጋል። ምናልባት እውነት በሚመስል ነገር ግን ብዙዎች በተሳሳቱበትና እውነት መስሏቸው በስሁት ጎዳና በሚጓዙበት እየሄድን ከሆነ እምነታችንን ፈትሸን ትክክለኛውን የእምነት ጎዳና አይተንና መርምረን ወደ ትክክለኛው መስመር መምጣቱ ለእኛ ብቻ ሳይሆን እኛኑ ሊመልስ ለፈለገው ለፍቅር አጋራችንም ጽድቅ ነው። ነገር ግን በትክክለኛው ሃይማኖትና በትክክለኛው መስመር እየሄድን ያን ትክክለኛውን ጎዳናችንን እንድንተው እምነታችንን እንድንከዳ ከተጠየቅን ግን ያንን ካደረግን ፍጻሜያችን መሳቂያና መሳለቂያ መሆን ነው። ለፍቅር አጋራችን ሁሉን እናድርግ፣ ሁሉን እንሁን። ነገር ግን ያልተገቡና የማይገቡ መስዋዕትነቶችን መክፈል ፍጻሜው ውድቀትና ሽንፈት ነው። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ይህንና መሰል ሌሎች ዝግጅቶች እንዲደርሶ ይህን የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዜር ይስጥልኝ።